ስለዚህ ስታሊን ጭብጨባ ይገባዋል። ስታሊን አንበሳ ነው። ስታሊን ጀግና ነው። ትላንትናም ዛሬም ባለበት ቦታ ላይ ነው ያለው።
ይሄ tight ነው፣ የማታ ልብስ ነው፣ መድረክ መሪ ነች። አንድም ቃል ሳትነፍስ በቃ መድረክ ላይ ታይታ ሄደች።
የሶፍ ዑመር ዋሻ ላይ አንድ የተደበላለቀ እጅ እግር የሌለው ፖለቲካ ለመስራት ሞክረዋል።
እና ኃይለ ሚካኤል በትክክል ከስታሊን ጋር ሊወዳደር አይችልም በፍጹም። እውነተኛ የትግራይ ህዝብ ልጅ ስታሊን ነው።
ዛሬ አንድ ሴትን አይቼ ፋኖ ሴት ናት፣ ደስ እንዳለችኝ። ቁጭ ብላ ማልቀስ፣ ቁጭ ብላ ፎቶ share ማድረግ ትርጉም የለውም አለች።
ስለ መዝረፍ ነበር የምናስበው፣ ስለ ዘረፋ ምናምን ሲል የውዳቂ ውዳቂ ነው፣ የሞት ሞት ነው። ለመወደድ ተብሎ እስከዚህ ድረስ ይወረዳል።
ጀነራል ጻድቃንና ጌታቸው ረዳ ክህደት ማለት ምን ማለት ነው የሚለውን የከሃዲነት ማስተማሪያ ተደርገው የሚቀርቡ ናቸው።
ትናንትናም የአማራን ህዝብ ፎጣ ለባሽ እያሉ ይሰድቡ ነበሩ። ከአማራ ህዝብ ጋር የተጋባችሁ ተፋቱ ይሉን ነበረ። ዛሬም የአማራ ሲጨፈጨፍ ከብልጽግና ጎን ነው የቆሙት።
የእሱ ዋናው ዓላማ የነበረው ምንድነው? ሰሜን እርስ በርስ እንዲገዳደል ነበር። ደስ የሚለው ነገር TPLF ኦች ነቁበት game ኡን ማለት ነው። ከአማራ ጋር ሰላም ነው የምናደርገው አሉ።
በነገራችን ላይ ሄልሜት አላረገበትም ለአባዱላ። አባዱላ ጭንቅላት ድንጋይ ነው እንዴ? አደጋ አይገጥመውም። ልክ የጻድቃን መላጣ ቢሆንም ጭንቅላት ነው። የአባዱላም ጸጉር ቢኖረውም ጭንቅላት ነው። ድራማ ነው የሚሰራባቸው።
እንደነሱ ቅዠት ወሎን ሰሜን ኦሮሚያ ለማድረግ ተላላኪዎችን አደራጅተው በፓርቲነትም እያንቀሳቀሱ ነው።
ብቻውን ነው እየታገለ ያለው ስታሊን ብቻውን። አሉላም ለገንዘብ ነበረ፣ ኃይለ ሚካኤልም ለገንዘብ ነበር የገቡት።
ይሄ ድንጋይ ራስ ያሰበው የነበረው backfire አደረገበት፣ ሰሜኑ ተባበረበት። ስለዚህ አሁን በጎን ወደ ሽማግሌ እየላከ ነው።
ወደ ኋላ ማየት የለብንም ያላት ጉዳይ አለች። እንደ አብይ አህመድ የኋላ እየረገመ የሚኖር መሪ በኢትዮጵያ ምድር ላይ አለ እንዴ? ባሌ እንደዚህ መሆኑን አላውቅም ይላል እንዴ? አጀሬ እንዴ እንዴት ነበር? ተቀይሮብህ ነው? ተራራ ፈርሶ ነው የጠበቀ?
ታላቁን የአፄ ምኒልክን ምድር ሸዋን እንበታትናለን ብለው እያሴሩ ነው።
እኛ ግን ዋጋ ከፍለን ወጥተን እየተሰደብን እየተዋረድን የልጆቻችንን ጊዜ ሰርቀን
መስሎ ሊሆን ይችላል። ይሄ ድንጋይ ራስ ምድረ ቀንጨራ ለቁጭ ብሎ ማየው ነው የመሰለው።
የኤርትራ መንግስት መግለጫ ሰጥቶታል። ዛሬ ጠብቀኝ ብሎታል። አሜሪካ ትሸሻለህ እንጂ አዲስ አበባ ከጠበቅከኝ አገኘሃለሁ ብሎታል።
ታረቁ ሲባል አሽቃባጭና ዘጥ ዘጥ ባይ ነበረ።
እኔን አመንዝራ ናት፣ ዝሙት አድርጋለች፣ ያልኖርኩበት ሀገር ላይ ነዋሪ አድርጎ።
ጤነኛ የሆነ ሰው ሕፃን ልጅ ወይኔ አማራ ባልሆንኩኝ ብሎ ሲያለቅስ የማያመው ሰው ካለ በሽተኛ ነው።
ምሬ ወዳጆ ለኦሮሞ ህዝብም ለኢትዮጵያ ህዝብም መረጃ ሰጥቷል። ይሄ መንግስት ምን አይነት መንግስት መሆኑን ጭምር፣ አስነዋሪ መንግስት መሆኑን ጭምር እና የሆነ ብሔር ላይ እየተወሸቀ መሆኑን ጭምር ማሳሰቢያ ሰጥቷል። የመከላከያ አዛዦች በተለይ የአማራ ተወላጆች ከሆኑ ይረሸናሉ ብሏል። ውጊያ አበላሽታችኋል፣ መረጃ ሰጥታችኋል፣ ፋኖ ትደግፋላችሁ፣ የፋኖ ተላላኪ ናችሁ እያለ ያጋድማችኋል፣ ይገላችኋል ማለት ነው። ህዝባችን ፖለቲካ ትምህርት ያስፈልጓል። ይሄ አጽንኦት መሰጠት አለበት። ማለት የአማራ ህዝብ የገጠመው ችግር በአግባቡ እንዲረዳ የፖለቲካ እውቀት እንዲኖረው advocacy ያስፈልጓል። Sensitize መደረግ አለበት።
ፒፒዎች ገብተዋል እና ያው እንደምታውቁት ፒፒ የሚናገረው ንግግር ውሸት፣ ስድብ፣ ርኩሰት፣ ቆሻሻ ስለሆነ ያለማቋረጥ የሚጽፍ ፒፒ አለ እና የሚያስቁኝ ምናለኝ አንድ የፋኖ ታጋይ ምን ብሎ ደወለልኝ። ለሶስት ተከፍለው ነው የሚሰሩት አለ። ግማሾቹ የአማራ ህዝብ ትግል ደጋፊ መስለው ህወሀትንና ሻዕቢያን በመሳደብ የአማራ ተቆርቋሪ መስለው።
ፋኒት ለዓለም የብዙዎችን ልብ የሰበረ ነበር። አገዛዙ የፈጸመው ግፍ ያንን ለመከላከል ካድሬዎቹን ስምሪት ሰጥቶ የሚዲያ upper hand ለመያዝ ሞክሯል። እሱ ከሽፎበታል። በተለያየ መንገድ ያደረገው አልሳካ ሲል ደግሞ ወታደሮች በየቦታው ላይ በ group እየሆኑ ራሳቸው ወታደሮቹ እንዲያስተባብሉ ለማድረግ ሞክሯል። ይሄም አልተሳካም። ሁኔታው በህዝብ ውስጥ የቀሰቀሰው ቁጣ በተግባር እየተተረጎመ እየገፋ ወደፊት በመሄዱ ምክንያት አገዛዙ ራሱ ውጥንቅጥና ሽብር ውስጥ ነው የሚገኘው።
ገና ምን አይታችሁ እርጃው ይቀጥላል ይልሃል። The same guy።
ገና ነው፣ ገና ነው፣ እገላለሁ።
ይቀጥላል። መዓት ቪዲዮ ነው ያላቸው። ይሄ እርጃው
ደግሞ ገና ብዙ ጡት ይቆረጣል። ያኔ ሚኒሊክ እንትን ያለውን እንበቀላለን። ገና ነው፣ ገና ነው፣ ገና የብዙዎች ይቆረጣል።
ገና ይቆረጣል ማለት ነው። አጭር አጭር ቶሎ ቶሎ ነው ማቆም ያለውት። No የሚል እንደ ሳይሆን ያለው ገና ይቀጥላል ይልሃል ያለው።
ገና ነው። አሁን የጀመረ ነው። እጅም ጡትም በእግርም እንቆርጧል። በቃ እንቀጥላለን።
So ማአት ቪዲዮ ያለ እንደዚህ guys። ይሄ አንድ ሰው ዝም ብዬ ቆርጣለሁ አይልም። በዘር መሰበክ አለበት፣ ጥላቻ ማለት ነው። ሳይሰበክ እንደዚህ አይነት ነገር ልትሆን አትችልም ነው።
ትምህርት ያስፈልጓል። ይሄ ደግሞ በኢትዮጵያ ቴሌቪዥን አታስተምረው፣ በአማራ ቴሌቪዥን አታስተምረው። በሙሉ የሚዲያ monopoly የተቆጣጠረው ብልጽግና ነው። ውጭ ያለው ደግሞ እርስ በርሱ እየተቧቀሰ፣ ፋኖ እርስ በርሱ እየከፋፈለ የሚውል ሚዲያ ነው ያለው። ምሬ ምንድን ነው የሚለው? ዶክተሮች እባካችሁ ብሏል። መጀመሪያ የሕክምና ሰዎች join አድርጉን፣ ሙሉ ከለላ ሙሉ ጥበቃ እናደርግላችኋለን፣ ባለሙያዎች መታችሁ አግዙን። የትግራይ ጊዜ በቃ specialist ኡም አብሮ ነበር የገባው። Specialize ያደረገው አብሮ ሄዶ ተሰውቷል። ምሬ ወዳጆ የሚለንም ለዛ ነው። የአማራ ምሁራን ሆይ ተቀላቀሉን፣ ገብታችሁ ኃላፊነታችሁ ተወጡ።
በማስተማር፣ በፕሮፓጋንዳ ሆኖ በማንቃት ነው የምትሰሩ።
ግማሾቹ አስታራቂ መስለው፣ ግማሾቹ ደግሞ በትክክል የብልጽግና ደጋፊ መስለው እና አሁን እዚህ ጋር ገብቶ ያለው ፒፒ የአማራ ተቆርቋሪ መስሎ ነው እየተሳደበ ያለው። እና በቃ ይገርመኛል። እነሱ በዚህ ደረጃ ነው አብይ አህመድ አሰማርቷቸው ያሉት። እኔ አሁን የፒፒ ሚዲያ አንድም አልሰማም አንድ፣ እነሱ ግን የእኛ ሚዲያ ላይ ራሱ አይቀሩም እና እነዚህን ነው መታገል ያለብን።
በአማራ ክልል በጣም እጅግ በርካታ ቦታዎች ላይ የድሮን አሰሳና ጥቃት እየተፈጸመ ነው። አሁንም በወታደራዊ ቦታዎች ላይ አይደለም፣ በካምፖች ላይ አይደለም፣ ወይም የፋኖ መዋቅር አለበት በሚባል ቦታ አይደለም። Target ያደረገውም ጥቃቱም የተፈጸመውም civilian ዜጎችን ለማስደንገጥ ለማጥቃት ያለመ። Civilian ኑ ላይ እንደዛ አይነት ጥቃት በሚፈጸምበት ጊዜ ህብረተሰቡ ይደነግጣል፣ ደጀን እንዳይሆን እናደርገዋለን በሚል ምንድነው አሳውን ለማጥመድ ባህሩን ማድረቅ የሚለውን ፈሊጥ እየተከተሉ እነ ሽመልስ አብዲሳ ሲሉት የነበረውን ነው እያደረጉ ያሉት።
እርስ በርስ ኢትዮጵያ የሆነ ማለት ነው እንግዲህ I guess they call themselves ኢትዮጵያ እነሱ መሰለኝ። እኔ አሁን ግራ ኢትዮጵያ ምንድን ነው አናውቅም፣ ይለያያል። የሰው ልጅ understanding የራሱ definition አለው። በአሁን በብልጽግና everything is different። የራሳቸው አላቸው። የራስ እየገደለ domination ነው። ሁሉም ጋር እንመጣለን። ወደ ኬንያም እንሄዳለን፣ ወደ ኤርትራም፣ ወደ ጅቡቲም ሁሉም ጋር ነው የመጡት። ሁሉም ጋር እንዴት ነው የመጡት? እየቆረጠ ነው የሚመጣው ማለት ነው። ያለበለዚያ እንዴት እንደሚመጡ የማውቀው ነገር የለም። አላማቸው እሱ ነው። ሴት ያገኛል፣ ከዛ ጡት ያርዳል። እንግዲህ ወንዶቹንም እያረዱ ደግሞ አሳይተውናል። ወለጋ ላይ የፈሪዱላ ማለት ነው። ሌላው ህዝቡ ቁጭ ብሎ ያል። ከዛ እኔ እስካሁን ድረስ ከሌላ የሰማነው ነገር የለም። Honestly speaking ከሌላው ኢትዮጵያዊ ምንም ነገር አናይም። ያለ ቁጭ ብሎ ይጠብቃል ማለት ነው። ነገ ማንን ነው?
እና መሪነት ላይ መምጣት የምትፈልጉም አለ፣ መሪነት ቦታ ክፍት ነው ብሎ ጥሪ አቅርቧል። ይህ ቀላል አይደለም። እና የአማራ ህዝብ ፕሮፓጋንዳ ያስፈልገዋል፣ ትምህርት ያስፈልገዋል፣ ፖለቲካ ያስፈልገዋል ያለበት ምክንያት አሁን አማራ ቴሌቪዥን የሚከታተል ሰው እኔ ያስቀኛል። ቴሌቪዥናቸው ከዚህ በኋላ ህዝቡ ቆርጧል፣ ህዝቡ እርምጃ ይወሰድ ብሏል፣ ህዝቡ በቃ አሻፈረኝ ብሏል፣ ህዝቡ ህግ ይከበርልኝ ብሏል ይላሉ። ብልጽግናዎች እንደዛ ነው የሚሉት። ህዝቡ ህግ ይከበርልኝ ብሏል። ህግማ እያስከበረ እኮ ነው እምቢ ያለው። ግን አሁን ብልጽግና ላይ ነው ህግ ማስከበር ዘመቻ የሚከፈተው በቅርቡ፣ በእርግጠኝነት በቅርቡ በብልጽግና ላይ ህግ ማስከበር ስራ ይሰራል።
እጃቸው ረዥም ነው። System ኡን control የሚያደርጉት እነሱ ነው። እች ልጅ በህይወት ትኑር ትሙት አላቅም። ዙፋን ጌታቸው ወለደብኝ ብላ የመጣችው ሴት ከ August ጀምሮ የለችም። የት ሀገር ትሁን ትሙት ትኑር የማውቀው ነገር የለም። አያችሁ፣ ከጌታቸው መውለዷ ማረጋገጫው ይሄ ነው። ድምጿ ጠፋ፣ የለችም። እኔን አመንዝራ ናት፣ ዝሙት አድርጋለች፣ ያልኖርኩበት ሀገር ላይ ነዋሪ አድርጎ።
ባለፈው አንድ ሳምንት በራያ ቆቦም ሆነ በላስታ፣ በአምባሰል ዙሪያና በምዕራባዊ የወሎ ቀጠናዎች አንድም ተጨማሪ ገዢ መሬት መቆጣጠር የተሳነው ያገዛዙ ጦር ንጹሐንን ኢላማ ያደረገ የከባድ መሳሪያ የጀትና የድሮን ጥቃት እየፈጸመ የህይወት፣ የአካልና የንብረት ብሎም የስነ ልቦና ጉዳት እያደረሰ ይገኛል። ምንም እንኳን ከበሻሻ ሳይቀር ያለ የሌለውን ኃይል አገዛዙ አሟጦ ፋኖን የገጠመ ቢሆንም ቅሉ ስርዓቱ በጀነራሎቹ የሙት ሪፖርት ከመስማት ውጪ የፈየደለት ነገር የለም ይላል።
ፋኖ አልቻላቸውም። በ military of course አልተቻለም። የጭንቀት ነው፣ የ frustration ነው፣ የማስፈራራት ነው። ሰው ፈርቶ ገዳይ ነው ያለው ብሎ join እንዳያደርግ ነው ትግሉን ነው ዋናው ዓላማ የሚደረግ ያለው። I think ሌላው ህዝብ ፈርቶ ተመሳስዬ ልኑር ካለው system ጋር ተመሳስዬ አፌን ዘግቼ ልኑር መስሎሃል ነው። ሐውልት ተክለ መታሁን እየቆረጥክ ገና በቀላለሁ ነው የሚባል ያለው በዛ system ማለት ነው። እና ጭካኔ የመጣው ለዛ ነው። ተነግሮት ነው ያደገው አዳሜ ማለት ነው። ይመጣል እንዳለ ወደዛ አካባቢ ተነግሮት ያደገው የተደረገብህ ተብሏል ይሄ ነገር፣ እሱም መበቀል አለብህ። ከዚህ የጀመረ ነው። ከዛ ታድጋለህ። እሱን እየሰማ ሐውልት ተተክሎላቸዋል። የሚያድገው generation እሱን እያየ ይመጣል። ከዛ አንድ አማራ ሴት አግኝቶ ሲቆራርጥ ያሸነፈ ይመስለዋል ማለት ነው።
የምሬ ወዳጆ እንትንም አማራ ፖለቲካ ያስፈልገዋል። የአማራ ህዝብ የገጠመው ችግር በቅጡ መነገር አለበት። በልጆቹ ትምህርት መሰጠት አለበት። አባት ሚሊሻ ሆኖ አረጋ ከበደ ጋር፣ ወጣቱ ደግሞ ፋኖ ሆኖ አባትና ልጅ ለምንድን ነው እየገጠሙ ያሉት? ለምንድን ነው እኔ በድሮን እየተገደልኩኝ ያለሁት? ለምንድን ነው የ4 ወር ህፃን ልጅ በድሮን እየተገደለች ያለችው ብሎ በአግባቡ interpret አድርጎ በአግባቡ analyze ማድረግ የሚችልና የትግሉ አቅጣጫ ጭምር። ለዚህ ነው ምሬ ወዳጆ ጥሪ ያቀረበው። አብይ አህመድ rely የሚያደርገው ጻድቃን ሊያድነው፣ ጌታቸው ሊያድነው፣ ለመዝረፍ ስለ መዝረፍ ነበር የምናስበው፣ ስለ ዘረፋ ምናምን ሲል የውዳቂ ውዳቂ ነው፣ የሞት ሞት ነው።
ኃይለ ሚካኤልን ግን ሰደበችው ብሎ የኃይለ ሚካኤል ተቆርቋሪ ሆኖ አስጸያፊና ነውር። እኔ እንኳን I know who I am ለኃይለ ሚካኤል እንኳን የሚከላከሉለት ዝሙትንና እርኩሰትን የሚጽፉ ናቸው። እና ኃይለ ሚካኤል በትክክል ከስታሊን ጋር ሊወዳደር አይችልም በፍጹም። እውነተኛ የትግራይ ህዝብ ልጅ ስታሊን ነው። እውነተኛ ለትግራይ ህዝብ የታገለው ስታሊን ነው። ትላንትናም ዛሬም በአንድ አቋም በአንድ መስመር ላይ ያለው።
በዚሁ አጋጣሚ የሶፍ ዑመር ዋሻ ላይ አንድ የተደበላለቀ እጅ እግር የሌለው ፖለቲካ ለመስራት ሞክረዋል። ጀነራል ጻድቃንና ጌታቸው ረዳ ክህደት ማለት ምን ማለት ነው የሚለውን በአግባቡ ለማሳያነት ልንጠቀምባቸው የሚገቡ ለወደፊት የከሃዲነት ማስተማሪያ ተደርገው የሚቀርቡ ናቸው። ጌታቸው ረዳ በከሃዲነት ብቻ ሳይሆን ራስን በማዋረድና ባዋረዱት ሰው ተዋራጅ ሆኖ በመገኘት ረገድ ጌታቸው ረዳን ለውድድር የሚቀርበው ስላልተገኘ ለወደፊት ማስተማሪያ ቢያስፈልግ ጌታቸው ረዳ እንደ ማስተማሪያነት መጠቀም የሚገባን ሰው ነው።
መሪ መጣላቸው ማለት ነው። አብይ the whole ሲመጣ ብልጽግና ፕላናቸው ይሄ ነበረ። በቄሮና በፋኖ ትግል ሰው ሰላም ተደረገ ተብሎ፣ ፍቅር ፈላጊ መጣ ተብሎ this is their plan። በስተጀርባ የነበረው አላማቸው ይሄ ነው። በውስጥ ለውስጥ ያጋድልሃል። አንዱ ሲገዳደል አንደኛውን የገደለ ይላል፣ ሸኔ ነው የገደለው ይባላል። ሸኔ blame ሲደረግ ለረጅም ጊዜ ቆየ። የአማራ leader ኦቹን ጨረሳቸው። እርስ በርስ ተገዳደሉ ተባልን። ኢትዮጵያ is not safe ለ any ዘር በአሁን ሰዓት፣ አሁን ባለው ስርዓት ኦሮሞ ካልሆንክ safe አይደለም ላንተ። ይመጣል እያንዳንድሽ ላይ ማለት ነው። ይህ ማወቅ አለባችሁ። ስርዓቱ አሁን ያለው ስርዓት ግን እኔ እንደዚህ አይነት ድንቁርና አይቼ አላውቅም። ከፍርሃት የመጣ ማለት ነው። አሁን የሚያስፈራራ አርዳለው ነው።
እስከዚህ ድረስ እናቴ ሰው እስኪጠላ ድረስ እድሜ አይስጥ ትላለች ያለው፣ ድሮ ሰው እስኪጠላ እድሜ ባይሰጥ ምናምን ትላለች ያለው፣ እስከዚህ ድረስ ለመወደድ ተብሎ እስከዚህ ድረስ ይወረዳል። ዳንኤል ክብረት እንደዚህ አይነት ሲወርድ አላየነውም እኮ እስካሁን፣ ገና ነው፣ እዚህ ደረጃ ላይ አልደረሰም። ግን እሱ ቀድሞ ታች ዘጭ ብሎ ወረደ። ቀስ እያለ እየወረደ ዳንኤል እንኳን ማለት ብዙ ነገር የኢትዮጵያ ትንሽ ሰው ዳንኤል ክብረት ነው የምንለው፣ በጣም ትንሽ ብዙ የኢትዮጵያ values ክብር የሚባል በኢትዮጵያ የማይደፈሩ የሚባሉት በሙሉ ደፍሮ የሰባበረ ዳንኤል ነው። ግን እሱን በአቋራጭ ሄዶ መጣበት።
ስታሊን ለጌታቸው አይደለም የታገለው። ስታሊን ለጻድቃን አይደለም የታገለው። ስታሊን ለትግራይ ህዝብ ነው የሚታገል ያለው። ያንም የታገለው ለትግራይ ህዝብ ነው። አሁንም የሚታገለው ለትግራይ ህዝብ ነው። ስለዚህ ሊወዳደሩት አይችሉም። አሉላም ለገንዘብ ነበረ፣ ኃይለ ሚካኤልም ለገንዘብ ነበር የገቡት። ስለ ትግራይ ህዝብማ ቢሆን ኑሮ ዛሬ የብልጽግና ተላላኪዎች አይሆኑም ነበረ። ዛሬ ከብልጽግና ጎን አይቆሙም ነበረ ኃይለ ሚካኤልና አሉላ።
በዚህ ሂደት ውስጥ እንደነሱ ቅዠት ወሎን ሰሜን ኦሮሚያ ለማድረግ በወሎ የሚንቀሳቀስ ድርጅት ብለው ፓርቲ ሁላ መስርተው እነ ነፃነት ጣሰው የሚባሉ ተላላኪዎችን አደራጅተው በፓርቲነትም እያንቀሳቀሱ ነው። ታላቁን የአፄ ምኒልክን ምድር ሸዋን እንበታትናለን ብለው እያሴሩ ነው። የማይሳካ የኦነግ እንቅስቃሴ ቢሳካም ባይሳካም እጅህን አጣጥፈህ ቁጭ ብለህ በሌላ አጀንዳ ተጠምደህ ገባሪ ሁነህ በትንሽ በትልቁ ግን surrender ካረክ መጨረሻ ያ ነው። እዚህ ላይ በጣም በጣም ጥንቃቄ ማድረግ ያስፈልጋል።
አርዳለሁ እያለ የሚያስፈራራን የመጣብን ማለት ነው። ጭራሽ እንደዚህ አይነት filthy life እየኖሩ፣ ሌላው በዓል እየተከለከለ፣ እንደ ልባቸው አገሪቷ ላይ እየጨፈሩ እየተዝናኑ ፏ ብለው still ይመጣና prime minister ኡ ገና ምንም አላገኙም ይልሃል። ገና እያላቸው ለነሱ ይሄ በቂያችን አይደለም እየተባሉ ነው ያሉት። ሌላ ቁጭ ብሎ ይሰማል ተደብቆ ማለት ነው። እኔ ምን እያደረጉ እንደሆነ ማውቀው ነገር የለም። ለዛ ነው ዛሬ አንድ ሴትን አይቼ፣ ፋኖ ሴት ናት፣ ደስ እንዳለችኝ። This is what it is። ቁጭ ብለህ ማልቀስ፣ ቁጭ ብለህ ፎቶ share ማድረግ ትርጉም የለውም አለች። ሌንጮ ባቲ ነው ያለው። ኦሮሞ በአሁን ጊዜ ብልጽግና ሊቃወም ምክንያት የለውም። እንደነ ታዬ ደንደአ ምክንያት የላቸውም። ምክንያቱም ሀብታም ነን።
እና ይሄን ዳንኤል ያድነኛል፣ ጌታቸው ረዳ ያድነኛል ምን ብሎ ያስብ ይሆናል። ጌታቸው ምንድን ነው ያለን? ሳዳም ሁሴን እንትና አያድነው ምናምን ምን አያድነው እያለ እጁ እንደዚህ ያደረገ ነው እንትና ያደረገው፣ አልቋል ጉዳዩ ምናምን በሚልበት፣ እኔ አልቋል እንኳን እንደነሱ ጉራ ባንጎርር በጻድቃን በጌታቸው የሚድን ብልጽግና ወይም አብይ ግን የለም። ይሄን በደንብ ተማምኜ ነው የምናገር። በጌታቸውና በነ ጻድቃን የሚድን ብልጽግና ወይም የሚድን አብይ አህመድ አሊ ሊኖር አይችልም፣ ሊኖር አይችልም።
ድሮም ቢሆን ለጥቅምና ለግለሰቦች ጌታቸውን ነበር ደግፎት የገቡት፣ ጻድቃንን ነበር ደግፎት የታገሉት እንጂ ስለ ትግራይ ህዝብ አልነበረም። ግን ትናንትናም የአማራን ህዝብ ፎጣ ለባሽ እያሉ ይሰድቡ ነበሩ። ዛሬም ከአማራ ህዝብ ጋር የተጋባችሁ ተፋቱ ይሉን ነበረ። ዛሬም የአማራ ሲጨፈጨፍ ከብልጽግና ጎን ነው የቆሙትና ለዚህ ነው። ስለዚህ ስታሊን ጭብጨባ ይገባዋል። እውነት ነው። ስታሊን አንበሳ ነው። ስታሊን ጀግና ነው። ስታሊን ጎበዝ ነው። ትላንትናም ዛሬም ባለበት ቦታ ላይ ነው ያለው።
አሁን አብይ አህመድ በእብደት እየሄደበት ያለው እንቅስቃሴ ያዋጣል አያዋጣም የሚለው pros and cons ሳያጠና ዘሎ ስለሚገባ በ15 ቀን ውስጥ ጦርነት እናጠቃልላለን ብለው ትግራይ ገብተው 2 ዓመት ጦርነት አድርገው እስከ 1 ሚሊዮን የሚደርስ ዜጋ አልቆ፣ ያ ሁላ የጦርነት ገንዘብ አልቆ 2 ዓመት ከመዋጋት 20 ዓመት መደራደር ይሻላል የሚል መፈክር እያሰሙ ለድርድር ነው የተቀመጡ። እሱም ውጤት አላመጣም። Still ሰው ይሞታል። Still የጦርነት ነጋሪት እየተኮሰመ።
ምክንያቱም እንደልባችን እያደረግን ነው፣ እያፈናቀልን እየኖርን ነው፣ ተዝናንተን ማለት ነው። የሚታረደውን እያረድን ነው፣ የሚባረረውን እያባረርን ነው፣ የሚወረሰውን እየወረስን ነው። ስለዚህ ማንም ኦሮሞ የሚቃወመን ምክንያታዊ አይደለም ማለት ጭንቅላቱ በትንሽ ስለሚያስብ። እንደነ ታዬ ደንደአ ግን humanity የሚሉ ደግሞ ሌላውን እያረድክ ሌላውን እየገዛ ኦሮሞ ስለሆንኩ ብቻ መኖር አንፈልግም ያለ እንደ ኢትዮጵያ ጭንቅላት የሚያስበው ደግሞ እስር ቤት ተወርውሯል ማለት ነው። ስለዚህ እንደዚህ ያለ ቁጭ ብለህ የምታይ ከሆነ እኔ again ቁጭ ብለህ የምታዩት ላይ ነው ዛሬ focus ኤ። ኢትዮጵያን ጨርሰው ገና ሶማሌ፣ ገና ጅቡቲ፣ ኬንያ ሁሉንም ገና እንወራለን። Mentality አቅም አለው ነው። ለዛ ነው እኮ የሚያርደው። አቅም ስላለው አይደለም የሚያርደው፣ የፈሪ ዱላ ነው እሱ።
እኚህ ሴትዮ አስቴር ማሞን ማቅ ኢትዮጵያዊ ያለን የለም። ትላንት የተፈጠሩ ምናምን ካልሆነ በስተቀር አስቴር ማሞ ደስተኛ አልነበሩም። የሰማ ነው ከኤምባሲ ምንጮች የሚነግሩን አሁን ባለው ብልጽግና አካሄድ በጣም እንደሚያዝኑ፣ የኢትዮጵያ ፖለቲካ በጣም እንደተበላሸ እንደሚያምኑ፣ የኦሮሚያ አካባቢ ያለው፣ በትግራይ የገጠመው፣ አማራ ክልል እየሆነ ያለው በጣም እንደሚያዝኑ ይናገራሉ። ከቅርብ ሰዎች የሰማነው ነውና official ሽኝት ከተደረገላቸው በኋላ ቀጥ ብለው ሚኒሶታ ሄደው official ጥገኝነት እንደጠየቁ አረጋግጠናል። እና የብልጽግና ምንነትን በደንብ አድርጎ ቁልጭ አድርጎ የሚያሳይ ነው።
ብቻውን ነው እየታገለ ያለው ስታሊን ብቻውን። ብልጽግና ስታሊንን ለመታገል 38,000 digital army አሰማርቷል። ብቻውን ስታሊን ገትሮ ይዟቸዋል። አሁን መጨረሻ ላይ ደወልክልኝ ሰውዬ፣ ከፈለክ አንዴ ደውል ከመውጣቴ በፊት። ከወጣ በኋላ ግን አትደውሉ please። አንዳንዴ አላየውም እንኳን ስመልሰው ስልኩን ወይ ጆሮዬ ላይ ባለው በ earpod ኡ ምናምን ነካ አደርገዋለሁ ሳላስበው ሲጮህብኝ እና ወይም ማይመች ጊዜ ላይ ነኝ ወይ ከልጆቼ ጋር I have life, I have ኑሮ።
አማራው ጋር በ2 ሳምንት እንጨርሳለን፣ እንኳን ትጥቅ ቀበቶ እናስፈታለን ብለው ገቡ። ሶስተኛ ዓመት መጣ። ቀበቶ እየፈቱ በየሜዳው የድሃ ልጅ እያመጡ እያስጨረሱ ነው የሚገኙ። መቼም ሊያሸንፉት የማይችል ጦርነት እንደሆነም በሚገባ ጠንቅቀው ያውቃሉ። ውልቅልቃቸው ይወጣል። ስለዚህ እነ ሬድዋን ሁሴን ዛሬም የሚጫወቱባት ሀገር ተገላቢጦሽ ነው። 97 ላይ ኤርትራን ሲያወግዝ የነበረ ሰውዬ አብይ አህመድ ከኤርትራ ጋር ሆኗል ሲባል አብይና ኢሳያስ ቀለበት ሲያደርጉ ኤርትራ አምባሳደር ሆኖ የሄደ ሰውዬ ታረቁ ሲባል አሽቃባጭና ዘጥ ዘጥ ባይ ነበረ። አሁን ደግሞ እንደገና ያን ምላሱን ቆርጦ በልቶ ተመልሶ ወደብ የህልውና ጥያቄ ነው ብሎ ነው የመጣው።
ኢትዮጵያዊ እኔ እንጃ እንግዲህ ማንም humanity human ነኝ የሚል፣ ሰው ነኝ የሚል እንግዲህ ለውጡን አብይ ኦሮሞ ገና አልጠገበም፣ ኦሮሞ ገና የሚፈልገውን አላገኘም፣ የኦሮሞ ጠልነት አለ ይልሃል ኢትዮጵያ ላይ አይደለ ያለው አዲስ አበባ ላይ ለቅሶ ይንቀሙኝ። ይሄ ነው የማን ጠል ነው እንዲህ ያለው? At this point clear target አለ አማራው ላይ for sure፣ ከመገደሉም በላይ ማለት ነው። ህፃን ልጅ እንዲህ ሲበደል አይተናል። የአማራውና የኦሮሞ ህፃን ልጅ እንዴት ነው treat የሚደረገው? ይሄን አይቶ ሌላው ጸጥ ብሎ የሚያልፍ ከሆነ አይደለ ዛሬ አማራው ብቻ ነው የሚወጋው፣ አማራው ብቻ ነው የሚታረደው፣ የአማራው ልጅ ብቻ ነው ኦሮሞኛ ስላልተናገረ ምግብ የሚከለከል ብሎ ቁጭ ያለ ኢትዮጵያዊ ተሸውደሃል ነው። ነገ አንተ ላይ ነው የሚመጣው።
አሁን አስቴር ማሞ ለበርካታ ዓመታት ኢትዮጵያ ሕዝብን ያገለገሉ ናቸው። የሲቪል ሰርቪስ ሚኒስትር ነበሩ፣ ትዝ ይለኛል። ፓርላማ አባል ሆኖ አገልግሏል እና ምንም አይነት የኢኮኖሚ ችግር የሌለባቸው አሜሪካ ጥገኝነት ጠይቁ ሲባል በቃ ለኢትዮጵያ ምንድን ነው ይሄ? ከባድ ነው። እነሱ ግን እንቅልፍ አይወስዳቸውም እና ዝም ብሎ እንደ ዋሹ ይኖራሉ። ሁሌ ሰው ባሌን አይቶ እንዴት ሳውዲ ይሄዳል አለ አባዱላ ገመዳ። በነገራችን ላይ ሄልሜት አላረገበትም ለአባዱላ። አባዱላ ጭንቅላት ድንጋይ ነው እንዴ? አደጋ አይገጥመውም? ልክ የጻድቃን መላጣ ቢሆንም ጭንቅላት ነው። የአባዱላም ጸጉር ቢኖረውም ጭንቅላት ነው። ተጋላጭ ነው ማለት ነው። ለአደጋ ተጋላጭ ነው።
ሴቶች፣ የኢትዮጵያ ሴቶች የት እንደተሰማሩ ተመልከቱ። Artificial ፀጉር ሲሸጡ፣ ሜካፕ ሲሸጡ ነው የሚውሉት። As if አገሪቱ እንደማትመለከታቸው። YouTuber ኦቹን ጠቅላላ ተመልከቱ። እሳት እየነደደ ሀገር ውስጥ አገር እየጠፋች እየፈረሰች ሌላ ነገር ላይ ተሰማርተው ያሉ as if አገሩ እነሱ እንደማይመለከታቸው፣ ኢትዮጵያ የምትባለው ነገር እነሱ አሁን ያለው mess እንደማይመለከታቸው። ስለዚህ እኛ ግን ዋጋ ከፍለን ወጥተን እየተሰደብን እየተዋረድን የልጆቻችንን ጊዜ ሰርቀን በሰዓት የሚከፈልበት ሀገር ምን የመሰለ career ምን የመሰለ profession እጃችን ላይ ኑሮ
በአፋን ኦሮሞ ጥያቄ ጠይቃል ያለ ካልመለስ ውጣ ነው። ቁርስም ምሳም አበላ። በኦሮምኛ ሰላምቶ በትክክል ካልመለስ አበላ።
አሁን ኦሮምኛ ስላልቻልክ ምሳም ቁርስም አልበላህም፣ ባዶ ሆድህን ነው። አይዞህም በቃ።
ይሄ ነው እንግዲህ የሚታየው ያለው። ይሄን እያየ ዝም የሚል ነው እንግዲህ ያለው ነው። አማራው ቁርስ መብላት አይችልም። መሬታቸው ያሉት ታረደ፣ ተገደሉ። ወለጋ ወይ ሌላ ሌላ ቦታ ያሉት ማለት ነው። በመሬታቸው ደግሞ ያሉትን እዛ ደግሞ ሄደው መደብደብ ጀመሩ በድሮን ማለት ነው። አማራ በምን ጊዜ ነው የተወለድክ እያለ የሚያለቅሰው ልጅ ቤተሰቦቹ እያለቀ የሚደርስበት ግፍ አማራ ስለሆነ።
ለጌታቸው ሄልሜት ተደርጎለት፣ ለጀነራል ጻድቃን ሄልሜት ተደርጎለት፣ አብይ ሄልሜት የለውም፣ ሽመልስ ሄልሜት የለውም፣ አባዱላም ሄልሜት የለውም። ለምን? ልዩ አይነት የሆነ እነዚህ የሚጎዳ የህፃን ልጅ እንትን ያለው ስስ ነው ጭንቅላታቸው እንትናቸው። አብይ አህመድ በደንብ አድርጎ በ written እንትን ነው፣ script ነው ይሄ። እንደዚህ አድርግ አንተ አታድርግ script ነው ይሄ፣ ድራማ ነው የሚሰራባቸው። እነዚህ የነጻድቃንም ለምንድን ነው ለእኔ ብቻ የተደረገልኝ ብለውም አይጠይቁም። እንደ አጋጣሚም አይደለም።
ወጥተን እንደዚህ መከራችን የምንበላው ህዝብ ላይ ያለው መከራ፣ ህዝብ ላይ ያለው ስቃይ፣ ህዝብ እያለፈበት ያለው አገር ስትኖር ነው ህዝብ የሚኖረው። አገር ስትኖር ነው ክብር የሚኖረው። አገር ስትኖር ነው ይሄ ሁሉ artificial ፀጉርና ሜካፕ ሻጭ መኖር የሚችለው። አዝናለሁ ብቻ። ስለዚህ የፋኖን ትግል እንደግፍ። TDF ንቃ፣ ንቃ። TDF ውስጥ ያሉትን መንጥር፣ አጽዳ፣ ጓዳህን ጓዳህን አጽዳ። የአብይ አህመድ ነብይ እንኳን ቢሮህን አጽዳ ብላለች። ቢሮህን አጽዳ፣ ዘንዶ አለ ቢሮህ ውስጥ ላለች።
እና ሌላ ቁጭ ብሎ ያል ሌላው ህዝብ ማለት ነው። እኔ እኮ ግራ ግብት ነው የሚለኝ ያለው ነገ አንተ ላይ እስኪመጣ ነው ወይ የምትጠብቀው? ሽምግልና ይፈልጋል ተብሏል። ከፋኖ ጋርም እየጠየቀ ነው ሽምግልና፣ ከኤርትራ ጋርም ሽምግልና ልከናል ይላል አሉ። ምክንያቱም ሲያየው የሚያዋጣው ነገር አይደለም። ተራ በተራ ነው መሆን ያለበት። የእሱ ዋናው ዓላማ የነበረው ምንድነው? ሰሜን እርስ በርስ እንዲገዳደል ነበር። ጦርነቱ የት ነው ያለው? ሰሜን ላይ ነው። ሰሜን ከጦርነት ማረፍ የለባትም ነው ዋናው ዓላማው። ደስ የሚለው ነገር of course TPLF ኦች ነቁበት game ኡን ማለት ነው። ከአማራ ጋር ሰላም ነው የምናደርገው አሉ። ይሄ ድንጋይ ራስ ያሰበው የነበረው backfire ያደረገበት፣ ሰሜኑ ተባበረበት። ስለዚህ አሁን በጎን ወደ ሽማግሌ እየላከ ነው።
ስለ አባዱላ ነው የማወራው። እና እኔ ሳልሞት በህይወት እያለሁ ባሌ ስላመጣኸኝ አመሰግንሃለሁ አለው አብይ። ባሌ አላቆም ነበር። ባሌ ብዙ ሰው የሚሄድ የ field ሰው ከሆነ ባሌ ያውቋል። ከዚህ ጋር በተያያዘ የአብይ ወደኋላ ማየት የለብንም ያላት ጉዳይ አለች። እንደ አብይ አህመድ የኋላ እየረገመ የሚኖር መሪ በኢትዮጵያ ምድር ላይ አለ እንዴ? አለ እንዴ? የለም እኮ። ይሄ መንግስት ምንድን ነው የሚለው? ፌስቡክ ስላልነበረ እኮ ነው። በአፄ ዮሐንስ እኮ ግጭት ነበር፣ ግን ፌስቡክ አልነበራቸው አፄ ዮሐንስ። አፄ ቴዎድሮስ ያለፉት 100 ዓመታት ይላል። 100 ዓመት ማለት ስንት ዓመት ነው? ማለት 1918 እኮ ኢያሱ ሄዶ ዘውዲቱ ከዛ ኃይለሥላሴ እጅ አካባቢ እኮ ነው ያለው።
ብልጽግና ከሚፈራቸው ሚዲያዎች ውስጥ አንዱ የኛ እንደሆነ በጣም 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 እየሰማን ነው። በጣም አስደስቶናል። በጣም አስደስቶናል። የሆነ reaction ከታየ effective ነን ማለት ነው፣ impact አለን ማለት ነው። እና ብልጽግና የእኛን ሚዲያ በጣም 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 target አድርጎታል። ያ ደግሞ የሚያሳየው impactful ነን ማለት ነው። Mission ኣችንን፣ goal ኣችንን፣ አላማችንን እያሳካን ነው ማለት ነው። እና በእውነቱ በእውነቱ በጣም አስደስቶኛል። ከአድናቂዎቻችን ምስጋና ይልቅ፣ ከወዳጆቻችን አድናቆት ይልቅ የጠላቶቻችን ቁጣ ነው የቱ ጋር እንዳለን የሚያሳውቀን እና
Already ፋኖ መቋቋም አልቻለም። የእሱ ሰራዊት ማለት ነው። በየቦታው እያለቀሱ ነው እንደምናየው ከሆነ ሰራዊቶቹ crying በየቦታው። ስለዚህ እንደዛ ከሆነ ሰላም ትልካለህ። አሁን እሱ ጊዜ መግዛቱ መሆኑ ነው ለአማራው በድርድር እንዲፈታ። ይኸውላችሁ እንግዲህ this guy በጣም X ላይ active ነው። የድፍረታቸው ድፍረት ቀብሩ ላይ እኮ ነው የታረደችው የተላጠችው። ገና እናርዳለን፣ ገና እንቆርጣለን የሚለው ቪዲዮ እንግዲህ ተለቋል በየቦታው። የእሷ መቃብር ላይ እኮ ነው። የእሷ መቃብር ላይ ተበላች ልጃችን ብለው በተናገሩት መቃብር ላይ መጥቶ ከእንደገና ማን የጀመረው? ብርሃኑ ጁላ ራሳቸው በጀመሩት ራሳቸው በጨፈጨፉት ማለት ነው። Accountability የሚባል ነገር የለም።
እና ይህን ጨዋታ ይጫወታል። ፌስቡክ ስላልነበረ ነው እንጂ አዲስ አታዳንቁ፣ ሞት አታድንቁ፣ እኔ ብቻ አትውቀሱኝ። አሁን የ social media ዘመን ስለሆነ ነው ጎልቶ ወጣብኝ፣ እንደ ፍጥጥ ብሎ ወጣው እንጂ ድሮም እኮ ግጭት ነበር። ዮሐንስ የተሰዉት፣ አፄ ዮሐንስ፣ አፄ ቴዎድሮስ የተሰዉት በውስጥ ግጭት አይደለም። ወላይታ ከሲዳማ ወይ አማራ ላይ ወሎ እየተዋጉ ተሰውተው አይደለም። ከውጭ ኃይል ጋር ነው የተሰዉት አፄ ዮሐንስ። አፄ ቴዎድሮስ ከውጭ ኃይል ጋር ነው የተሰዉት። ሰማዕት ናቸው እነዚህ። ኢትዮጵያን ሲከላከሉ ነው የተሰዉት። ሌላ የለውም።
I'm very happy በድፍረት በመናገር ብልጽግና ከሚፈራው ሚዲያ ውስጥ አንዱ የኛ ሆኖ በመገኘቱ የተሰማንን ክብርና ደስታ በዚህ አጋጣሚ መግለጽ እፈልጋለሁ። ፋኖ ጋር አስደናቂ ነገር ነው እየሆነ ያለው። ያው አገዛዙ ግን እንደለመደው በንጹሐን ላይ የሚያደርገውን ጭከናና አረመኔነት ቀጥሏል። የፋኖ ጀግኖች ብዙ የብልጽግናን ሰራዊት እየማረኩ ነው። ብዙዎቹ እጆቻቸውን በፈቃዳቸው መጥተው እየሰጡ ነው። በቃን፣ ከዚህ አገዛዝ ጋር መታገል መስራት አንፈልግም ብለው በርከት ያሉት እጃቸውን እየሰጡ ነው። በትልቅ አመራር ላይ ያሉ።
ፋኖ መሬቱ ላይ ነው እስኪ የሚዋጋ ያለው። ፋኖ አማራን ነፃ ለማውጣት ነው የሚዋጋ ያለው። እንደዚህ እነሱ መሬት ላይ ያለው ገለው ጨርሰው አርደው አባረው displace አድርገው አዲስ አበባ ያለውን አፈናቅለው ከእንደገና በላጡት ቆዳዋን ማለት ነው በእሷ ቀብር ላይ የተነገረውን ኦሮሞ በላት ልጃችንን ብለው በሚያለቅሱት ላይ መጥቶ ከዛ ፋኖ ኦሮሞ ላይ ጦርነት አውጇል። ኦሮሞ እየመጡልህ ነው። ማን? አማራ። አሁን ይሄ በሱ united አድርጎ ፕሮፓጋንዳ ተሰራ ማለት ነው። ለቅሶዬን ቀሙኝ ያስባለኝ ይሄ ነው። ለቅሶህ ላይ መቃብር ላይ እነሱ ባረዱት በገደሉት ፋኖ እኮ ናት ትዋጋ ነው የመጣችው። መዋጋት መሞት ብርቅ አይደለም። ማረድና ጡት መቁረጥና ቆዳ መላጥ ግን ይሄ ውትድርና አይደለም።
ለ defense mechanism በእውነት እኮ ነው። አቢቹ እኮ አጋጣሚ እድለኛ አይደለም። በሱ ጊዜ social media ተፈጠረ፣ በሱ ጊዜ ቲክቶክ መጣ እና ግልጥልጥ ብሎ ጉዳዩ መጣ እንጂ እኮ normal እኮ በኢህአዴግ ጊዜ እኮ እንደዚህ ነበር እኮ ይላል። የመሀይም መሀይም መሆኑ የምታዩት አምቦ እኮ ኢህአዴግ አስተዳድረው ነበር ብሏቸዋል ጀነራሎችን ሰብስበው። የ24 ሰዓት እንቅስቃሴ በኢትዮጵያ ማንም የሚገድብ አካል አልነበር። የትም አካል ሽፍታ የሚባል የለም። ግን ያኔም ሽፍታ ነበር፣ ዛሬም ሽፍታ አለ ይላል። አሁን በሱ ቤት ፋኖ ሽፍታ ነው፣ TDF ሽፍታ ነው፣ በአብይ አህመድ ጭንቅላት ውስጥ ማለት ነው።
እኔ በጣም የሚያስደስተኝ ነገር ምንድን ነው? አንድ ሰው ደወለልኝ እና ይገርመኛል አለ። ፕሮግራምሽ ላይ ሳየው ብዙ ሰው አየው የሚል አላይም፣ ግን ከየትኛው ሚዲያ በላይ በየቦታው ተሰራጭቶ ግን የማየው ያንቺን ነው አለ። እና አዎ፣ የምንሰራው content ኡ ግን strong ስለሆነ ብዙዎቹ እንዲዳረስ ያደርጉልናል እና በዚህ ነገር እንድንቀጥል እንድንታገል ያደርገናል። ታዩዋቸዋላችሁ። እነዚህ ሶስት ኮማንዶ አመራሮች ፋኖን ተቀላቀሉ። እነዚህ የምታዩቸው ማለት ናቸው።
They just the most disgusting human beings። ሰው ናቸው ወይ እነዚህ? ጭራሽ መጥቶ ይኸውላችሁ ማአት ነው የጻፈው declare አድርጎ ማለት ነው። እንግዲህ ሁሉም ላነብ አልችልም። የሚያርዱት የሚበሉት ገና እንገላለን የሚሉት ግን ኦሮሞዎች ናቸው።
የኦሮሞን ህዝብ ይወክላሉ? No፣ ያለም የለም። አሁን spin ማድረጉ ነው በሱ ቤት። ይኸው ነፍሴ ብዙ ጽፎልሃል። ኦሮሞ ተነሳ፣ አማራ እየመጣብህ ነው። ምን አይነት game ነው የሚጫወቱት እኮ ነገር አይገባኝ። ግን ማንን ነው የሚሸውዱት? ከዛ ሰው ኦሮሞ ተነሳ እንዳለ አብይ ስልጣን ላይ እንዲቆይ። ከዛ ውጭ እኮ ይሄ ሆዳም የሆነ ቦርጫም የሆነ ሰውዬ ማለት ነው ውጭ ሀገር ነው የሚኖረው፣ ተዝናንቶ ጥሩ life ኡን እየኖረ የእነሱ life እንዳይቀየር አብይ የገዛቸው መኪናዎች እንዲነዳ።
ይሄ tight ነው፣ የማታ ልብስ ነው፣ መድረክ መሪ ነች። አንድም ቃል ሳትነፍስ በቃ መድረክ ላይ ታይታ ሄደች። ማን ነው ከብት ስጠብቅ እረኛ ነበርኩኝ ያለው ሌንጮ ባቲ የባሌ ልጅ ነው፣ ለካ የባሌ ሰው ነው። እዚህ እረኛ ነበርኩኝ፣ እዚህ ትግል ጀምሬ ያለው እዚህ መጥቼ ባሌ እንደዚህ መሆኑን አላቅም ይላል። እንዴ አጀሬ፣ እንዴ እንዴት ነበር? ተቀይሮብህ ነው? ተራራ ፈርሶ ነው የጠበቀ ማለት እንዲሁ ማሽቃበጥ በዚህ ደረጃ የማሽቃበጥ ደረጃ የሁሉም ዲኖርቬተር አንደኛው ሁሉም እኩል ያደረጋቸው ማሽቃበጥ ነው። ከፍ ያለ ማሽቃበጥ ነው ያሳዩት ሁሉ። እኔ አላቆም ነበር እንደዚህ መሆኑ፣ እኔ አልጎበኘህማ፣ ካላወቀው አልጎበኘህማ፣ አልጎበኘህም በቃ።
የስርዓቱ ኢሰብአዊ ድርጊትና የህዝቡን ጭፍጨፋ በውል የተረዱ የሰራዊት አባላት የብልጽግናን የጦር ካምፕ ትተው ወደ አማራ ፋኖ ተቋም በይፋ እየተቀላቀሉ ነው። ተመልከቱ እንግዲህ በገዛ ፈቃዳቸው ተቀላቅለዋል። አያችኋቸው? እነ ሶስቱ የአብይ አህመድ ኮማንዶዎች በፈቃዳቸው መጥተው ተቀላቅለዋል። እና አስር አለቃ እሸቱ አማረ አየር ኃይል ኮማንዶ በአማራ ላይ እየተሰራ ያለውን ግፍ እያየሁ መቋቋም ስላልቻልኩ አማራዊ ግዴታዬን መወጣት አለብኝ በማለት በዛሬው ዕለት ከደብረ ዘይት ካምፕ በመውጣት ፋኖን ተቀላቅሏል። ይሄ ማለት ነው። አያችሁት?
አብይ የሚሄድባቸውን ኃይለኛ ኃይለኛ ዘናጭ ዘናጭ ቦታ መናፈሻ ሲዞር ነው የሚውለው። አብይ ለረጅም ጊዜ እንዲዝናና ማለት ነው። ከዛ በኋላ ምን ትሆናለህ? ከፋኖ ጋርም ደግሞ ለሽማግሌ በሰላም እንፈታለን ነገር መሮታል ማለት ነው። ምክንያቱም መቆየት አለበት ስልጣን ላይ። That's the only thing፣ ሌላ ነገር የላቸውም። ስልጣን ላይ ነው dominate ያደርጋል መስሎ ሊሆን ይችላል። ይሄ ድንጋይ ራስ እንዳለ ድንጋይ ራስ ናቸው ሁሉም አይደለ? ምድረ ቀንጨራ ተሰብስበው አንድ አይነት ጭንቅላት ያለው ነው ያለው። አዲስ አበባን dominate ስላደረገ ሌላውን dominate እናደርጋለን ብሎ አምኗል። ሁሉንም እየገደለ እያረደ ማለት ነው። ሌላ ቁጭ ብሎ ማየው ነው የመሰለው። ሌላው ፕላን የሚያደርግ አይመስላቸውም ያለው የራሳቸውን ሁሉ everybody's doing their homework። የምትናገሩት ብቻ ሳይሆን በተግባር የምታደርጉትን እያየን ነው።
እነዚህ ስንት ቀን ነው የፈጁት? መለስ የሆነ ቦታ ለመጎብኘት ብሎ ይህን እያየው ነው ፎቶ ፌስቡክ ላይ፣ ይሄ እንደዚህ ያየን በኢቲቪ ጠቅላይ ሚኒስትሩ እንደዚህ ደረሱ፣ እንደዚህ ያዩ፣ እንደዚህ ያዩ እየተባለ ይህን ሁላ የሰሞኑ ግርግር አንድ አውሮፕላን ሞልቶ እዛ ዋሻ ላይ ይሄዳል ማለት ቢሮ ስንት ስራ ነው ያላት ኢትዮጵያ? ስንት ችግር ነው አብይ አህመድ እጅ ላይ ያለው? እንዲህ ሰውየው ሲጨንቀው የሆነ stress ውስጥ ሲገባ የሆነ ሄዶ እንሂድ በቀጠሮ በምናምን አይደለም፣ ደውሎ ነገ ትሄዳለህ አብረን በቃ ወዴት እንደዚህ ያለን እንሄዳለን እምቢ አይባልም። እሺ ተብሎ አብሮ ይሄዳሉ።
ስለዚህ የአማራ ትግል ቀልድ አይደለም። አብይ አህመድ እንደሚያወራው አይደለም። የአማራ ምናምን ተሰብስበው የአማራ ብልጽግና እንደሚናገሩት አይደለም። ትንሽ አውራችኋለሁ። ስለዚህ ሰሞኑን ስብሰባ ስላደረጉበት ዋሻ እኔ እንደውም መጀመሪያ ላይ ሳይ አይ ፍጻሜያቸው ዋሻ ነው የሚሆን። እንግዲህ እነዚህ ሰዎች destination ኣቸው መጨረሻቸው ዋሻ ውስጥ ነው የሚደበቁ። እንግዲህ አብይ አህመድ ማምለጫውን ዋሻ ነው እያዘጋጀ ያለ። ይሄ ነገር ሲመጣባችሁ እዚህ ኑና ሽሹ ብሎ መደበቂያ ነበር የሚያሳያቸው። ግን የዋሻው ጉዳይ ከዛም በላይ ከፍ ያለ ነው።
ጤነኛ የሆነ ሰው ሕፃን ልጅ ወይኔ አማራ ባልሆንኩኝ ብሎ ሲያለቅስ የማያመው ሰው ካለ በሽተኛ ነው። ነገ ለአንተ ምንድን ነው የሚያስብልህ ለማታስብ ከሆነ ማለት ነው። አንድ ፋኖ የተናገረው ንግግር አለ፣ በጣም ደስ ያለኝ ንግግር። ለምንድን ነው የሚያርዱት?
በስሜት እንድንረሽናቸው ከገደልናቸው ነገ እጅ የሚሰጥ የለም። እስከ መጨረሻዋ ድረስ የሚዋጋ ሰራዊት ነው የሚኖር። ፋኖን እንዲጠላ ነው መከላከያው፣ ግንኙነት እንዳይኖረው፣ ጥላቻ እንዲኖረው፣ ጥላቻ ለመፍጠር ነው። ይችን ልጅ በእንደዚህ አይነት አሰቃቂ ሁኔታ እንግዲህ በዚህ ተናደን በዚህ ተበሳጭተን በኦሮሞ ወንድሞቻችን ላይ ምንም አይነት ጥቃትም ጥፋትም አንሰራም፣ ታሪክም አንጽፍም።
በጣም የወደድኳት angle ማለት ናት።
የአማራ ተወላጆች ለምን አላስገባቸውም? እዚህ ላይ አዴ ማለት ነው። አዴፓዎች የተጠቀሙባቸው የትግራይ ጦርነት ለመደገፍ ብቻ፣ ከዛ ታኝኮ ተጣሉ። ይሄ እናገኘው ተሻገር በሉት፣ ይሄ ተመስገን ጥሩነህ፣ ሌሎችም በደንብ ተጠቅሞባቸዋል ጥላቻ እንትን ለማድረግ። የት አለዋል? አጋጣሚ አይደለም ይሄ። እኔ አጋጣሚ ነው ብዬ አላስብም። አንድ ሰው ለይስሙላ እንኳን አንድ የአማራ ተወካይ አይኖረውም እንዴ? ሰውየው ሊጫወት የፈለገው የሆነ ፖለቲካ ልጅ የሆነች በአቅሙ እንትን ማልተረጉማት፣ ሰውየው ግን ማስተላለፍ የፈለገው ነገር አለ።
ስለዚህ እንደዚህ አይነት ነገሮች ነው እየሆኑ ያሉት። አማራ ክልል ላይ ፋኖ አስደናቂ የሆነ ተጋድሎ ነው እያደረገ ያለው። ብልጽግና ሊቋቋመው አልቻለም። ቆይ ሌላ ደግሞ የወሎውን ደግሞ ልንገራችሁ። የዘመቻ አባናደው በድል ነው የተጠናቀቀው። በድል። ጊዜ እኮ ስለሌለኝ በየጊዜው መጥቼ ፕሮግራም መስራት ብችል እንዴት ደስ ባለኝ። ግን እዛ ወሎ አካባቢ ፋኖ ማድረግ የሚፈልገውን በሙሉ አድርጓል።
ሲያርዱብህ ተናደህ ታርዳለህ። መበቀል ከተጀማመረ ሌላውንም አንገር ኦሮሞ ተነሳ አይደል ያለው ማነው ስሙ ሀብታሙ የሚባለው ልጅ። ከዛ አማራ ፋኖ ተናዶ እንደዛ አይነት result የሚያደርግ ከሆነ ሌላ ኦሮሞ የማይደግፍ የነበረውን አብይ አሁን ፍራቻ ይመጣበታል ማለት ነው። They coming for us። ኦሮሞ መፍራት ይጀምራል አማራ ካረደ። ስለዚህ ሳይፈልግ ከዘሩ ጋር መጠጋት ይኖርበታል ማለት ነው። ስለዚህ ፋኖ ግን በጣም በጣም የተመቸኝ ነገር ይሄ ነው። በቃ ይሄ ነው ትክክለኛ ትግል ማለት ይሄ ነው። አላማቸውን አውቀ ለምን እንደሚያርዱ በንዴት በ emotion አንበቀልም። እንደዛ በውትድርና ህግ ተከትለን የመጣው ግንባር ግንባሩን ይመታዋል ማለት ነው።
የኤርትራ መንግስት መግለጫ ሰጥቶታል። ዛሬ ጠብቀኝ ብሎታል። ካልሰማችሁ ብዬ ነው። ጠብቀኝ፣ አሜሪካ ትሸሻለህ እንጂ አዲስ አበባ ከጠበቅከኝ አገኘሃለሁ ብሎታል። ብዙ ሰው share አድርገው ይመስለኛል። ዛሬ ጠብቀኝ አለ እዛ ብሎታል። እንተያያለን፣ አገኘሃለሁ፣ ትማረካለህ ነው። በቅንፍ አዲስ አበባ ካልሸሸ አገኘሃለሁ ብሎታል። አሁን አቃፊ ለመምሰል ባሌ የሁላችንም ፕሮጀክት ነው ለማለት ስለ ነገ፣ ስለ መጻኢ ዕድል፣ ስለ future ነው የምናወራው እንጂ ያው ጻድቃንም እንደነገረ future ማ bright future ነው ብሎናል። የትላንትና ፕሮግራሙ ላይ bright future ይታየኛል፣ bright future ይታየኛል። ማን በሚመራት? አብይ አህመድ የሚመራት ኢትዮጵያ bright future ይታየኛል። ብልጽግና የሚያስተዳድራት ኢትዮጵያ ወደ bright future እየወሰደን ነው። ቀላል አይደለም እኮ ፕሮፓጋንዳ፣ አልቻልነውም እኮ።
ከተማረኩት ካገኙት ከወታደራዊ ድል አኳያ ስድስት ሞርታር፣ 103 የሞተር ቅንቡላ፣ ምን እንደሆነ ባላቅም የጦር መሳሪያ ነው። አምስት ዲሽቃ፣ 33 ብሬን፣ 13 ስናይፐር፣ 1343 ክላሽ፣ ስምንት ሽጉጥ፣ 487 የእጅ ቦምብ፣ 25 ሬዲዮ መገናኛ፣ 448 የክላሽ ካዝና፣ 613 የደረት እና የወገብ ትጥቅ፣ 62,479 የክላሽ ተተኳሽ፣ 34,570 የብሬን ተተኳሽ፣ 15,614 የዲሽቃ ተተኳሽ።
እንደነሱ እያረድን ግን የምናደርገው ነገር የለም። እንደዚህ አይነት ታሪክ አንጽፍም። እነሱ ተደረገብን የሚሉትን ታሪክ፣ አሁን እያደረጉት ያሉትን ታሪክ ራሳቸው ማለት ነው። እሱን ታሪክ እኛ እነሱ አደረጉት ብለን አንደግመውም። ይሄ ደግሞ ካደረግን ምናርድ ከሆነ ሰራዊትም ይፈራል። አራጅ ናቸው ተብሎ እስከ መጨረሻ ድረስ ይዋጋሉ ማለት ነው። ምክንያቱም ማንም ሰው በጥይት መገደል ይሻለዋል ከሚታረድና ከስቃይ። ስለዚህ እንደዚህ አይነት ነገር ፋኖ አናረግም። ይሄን ነገር እያለቀሰ ጥግ ጥግ የሚያለቅሰው ሰራዊትና እጁን የሚሰጠው ለፋኖ ማለት ነው። ለፋኖ ያለውን እምነት እጅ መስጠቱን ይፈራል ካደረግነው ነው አላይክ።
679 ምርኮኛ፣ 3003 የተደመሰሰ፣ 567 ወታደራዊ ሻንጣ፣ 24 መኪና፣ ኦራል፣ አምቡላንስ፣ ፓትሮል ጨምሮ ፋኖ ማርኳል። ተመልከቱት እንግዲህ እውነቱ ይሄ ነው። ብልጽግና ሰራዊቱ እንደ እምቧይ ነው እየተናደበት ያለው፣ left right ነው እየተማረከበት ያለው፣ የጦር መሳሪያው ነው። ጦር መሳሪያውም ጦር መሳሪያ ተኳሹም እየተማረኩ ነው ያሉት እና በእውነት በእውነት ፋኖ አድናቆት ነው የሚገባቸው። የፋኖ ትግል እያደረገ ያለው አስገራሚ ነው።